ሕክምና ማለት ዘመናዊ ሕክምና ባልነበረበት፣ ስሙም ባልነበረበት ሰዓት አገልግሎት ሲሰጥ የቆየ፣ ዳማከሴ ምናምን ቆርጦ የሚሰጠው ሁሉ ባህል ሐኪምና ባህል ሕክምና የሚለው ለይቶ አያውቅም። ቻይና ወይ ደግሞ ህንድ መቶ ሲከፍት ግን ጠንቋይ አይደለም ይሄ። ስለዚህ አንዳንዶች እንደነገርኩ ባንዳዎች ናቸው። Strong የሆነ እጽዋት በሚጠጣም ሊሆን ይችላል። ሲጠጣ ግን በምን አይነት መልኩ ነው የሚጠጣው? ምንም ነገር እውቀት የሌላቸው ወይም ደግሞ ሆን ብለው የሚያወናብዱ ሰዎች ናቸው እንደዚህ እያሉ የሚያጠፉት። ካንሰር የምንለው የደም ካንሰር ሳይሆን ያልተሰራጨውን ካንሰር መንግስትም ይህን ያክል ከወሬ የዘለለ ያደራጀው ነገር የለውም። እኔ የተወለድኩት ምስራቅ ጎጃም ብቸና የሚባል ከተማ ነው። ለትምህርት አቅመ አዳም ከደረስኩ በኋላ ወደ ትምህርት ቤት ዲማ የሚባል ትምህርት ቤት ወይ ደግሞ ፍቅር እስከ መቃብር የሚለው ላይ ትምህርት ጀመርኩኝ። ከዛ ወደ ቅኔ ስደርስ ደግሞ ምስራቅ ምዕራብ ጎጃም ደንበጫ የሚባል አካባቢ በአቋቋምና በጾመ ድጓ ትምህርት ላይ ቆየሁኝ። ከዛም በኋላ ደግሞ እዛ አካባቢ ትልቅ አባት ነበሩ። እሳቸው ጋር ይሄ ሙያ ነበራቸው። እሳቸው ጋር በመጠጋት ይሄ ሙያ መማር ጀመርኩኝ። ከዛም በኋላ ከ15 ዓመት በላይ በዚህ እጽዋት ምርምር ቆየሁ ማለት ነው። ከ15 ዓመት በላይ እንደ ረዳትም ሆኜ እጽዋትም ምርምር ላይ ነበርኩኝ። ትክክለኛ ግን ራሴ ብቻዬን የጀመርኩት 97 ጀምሮ የራሴን ስራ አቋቋምኩ ማለት ነው። እነዚያ ያስተማሩኝ አባት ትልቅ ነበሩ። መርጌታ ስዩም ይባላሉ። ከሳቸው ደብዳቤ በማጻፍ ያን ደብዳቤ አጽፌ ማህበር ነበረ። ወደዚያ ማህበር ሄድኩኝ። ያ ማህበር ደብዳቤ ለጤና ቢሮ ጻፈልኝ። ንግድ ፍቃድ እንዳወጣ ሆንኩ ማለት ነው። የባህል ሕክምና ማለት በነገራችን ላይ ብሔራዊ ቅርጽ ሀብታችን ነው። ባህል ሕክምና ማለት ዘመናዊ ሕክምና ባልነበረበት፣ ስሙም ባልነበረበት ሰዓት አገልግሎት ሲሰጥ የቆየ፣ ከትውልድ ወደ ትውልድ እየተላለፈ የቆየ ሙያ ነው ማለት ነው እና ትልቅ የኢትዮጵያ ቅርጽ ሀብት ነው ማለት ነው ባህል ሕክምና ማለት። በሁለት አይነት ነው የሚያየው። አንደኛው እንደዛ ብሎ ጥንቆላ ነው መተት ነው ብሎ የሚያስበው ያለማወቅ ነው። ያለማወቅ ማለት ኢትዮጵያ ውስጥ እንደነገርኩ ባህል ሕክምና አይነገርም። ስለ ባህል ሕክምና ምንም ነገር ህዝቡ ግንዛቤ የለውም። ሁሉም በሰፈር ዝም ብሎ ዳማከሴ ምናምን ቆርጦ የሚሰጠው ሁሉ ባህል ሐኪምና ባህል ሕክምና የሚለው ለይቶ አያውቅም። ሁለተኛ ደግሞ ባንዳዎች አሉ። ባንዳዎች ስልህ ያው ብዙ ጊዜ እኛ የውጮችን ነው ኮፒ የምናደርገው። የእኛን እያጠጣን የውጮችን ነው የምንወስድና የእኛን የመናቅ እያወቁ ወይም ደግሞ እንደ አለማወቅ አለዛ እንደዛ ጠንቋይ ከሆነ አጠቃላይ ኢትዮጵያ ላይ ያለው ሳይሆን በዓለም፣ በአፍሪካ፣ በአውሮፓ እነ ቻይና፣ እነ ህንድ፣ እነ ጀርመን ሁሉ የባህል ሐኪሞች ጠንቋይ ናቸው ማለት ነው። እነዚህ እነሱ መጥተው እዚህ ሲከፍቱ ጠንቋይ አይደሉም። የኢትዮጵያ የኛ ባለሙያዎች ግን ጠንቋይ ናቸው። ምንድን ነው ይኸውም እንደው መከበር ያለባቸው የኛ ነው። ምክንያቱም ባህል ሕክምና ማለት እኮ በእኛ እውቀት፣ በእኛ አገር በቀል እጽዋት፣ በእኛ ሁለመናው በእኛ የሚሰጥ የባህል ሕክምና ነው። ቻይና ወይ ደግሞ ህንድ መቶ ሲከፍት ግን ጠንቋይ አይደለም ይሄ። ስለዚህ አንዳንዶች እንደነገርኩ ባንዳዎች ናቸው። ሁለት አንዳንዶች ደግሞ ግንዛቤ ስለሌላቸው በሰፈርም ተደብቀው መጽሐፍ የሚገልጡ ወይም ደግሞ እንዲህ ሳይንስ ሻለው እያሉ የሚሉ ሰዎችም አሉ። ምናልባት እንደነዛንም እያዩ ነው። ስለዚህ ባህል ሕክምናውንና ጠንቋይ የሚባለውን ህዝብ ህብረተሰቡ ለይቶ ማወቅ አለበት ወይንም ደግሞ ማንበብ አለበት። በልምድ ነው ማለት ምን አለ መሰለህ፣ አንድ እዛ ክፍለ ሀገር ላይ ሆነ ምናልባት የሆነ ነገር ራሴን አመመኝ፣ ሆዴን ቆረጠኝ ምናምን ስትል ቆርጦ ሊሰጥ ይችላል። ያ የባህል ሐኪም አይደለም። ያ መድኃኒት ልምድ ነው። ይሄ ግን በትክክለኛ ከባህል ሐኪም ቀርቦ መጀመሪያ የሚነገረው ስሙ ነው። የምኑ? የእጽዋት። ከዛስ በኋላ ሄዶ በተግባር ማየት፣ ከዛን በኋላ በምን አይነት መልኩ እጽዋቱ እንደሚሰበሰብ፣ ምን አይነት ወቅት ላይ እንደሚሰበሰብ፣ የት አካባቢ እንደሚገኝ፣ ተራራማ ነው ወይ ወንዛማ ላይ ነው ወይ ሞቃታማ በረሃ ነው ወይ የሚለውን መጀመሪያ ይሄን ነው ትምህርት የሚሰጠው። ከዛን በኋላ ያ እጽዋት ምንድን ነው ስሙን፣ ስንት አይነት እጽዋት አለ፣ የት አካባቢ ነው የሚገኘው፣ ለምንድን ነው የሚሆነው፣ ለሚጠጣ ነው ወይ ለሚቀባ ነው ወይ? ቢቀባ ምን ያክል ጉዳት አለው? በምን ያክል ያ የተቀባው ቁስሉ መታየት አለበት? ወይንም ደግሞ የሚጠጣስ ከሆነ ቢጠጣ ምን ያክልስ ጉዳት አለው የሚለውን በትክክል አውቆ ነው ወደዚህ የሚገባው። ስለዚህ ዘመናዊም ሆነ የባህል ሕክምናም ሆነ ሁሉም ጠቀሜታ አላቸው። ዘመናዊ ሕክምና ባልነበረበት እኮ እስካሁን ሲሰጥ የነበረ በባህል ሕክምና ነው። አሁንም እየተሰጠ ያለ ከ180 በላይ በኢትዮጵያ ውስጥ የባህል ሕክምና ነው። ይሄ የተሳሳተ አመለካከት ነው። የሚጠቅመው የባህል ሐኪሙም የዘመናዊን ሕክምና ማወቅ አለበት ብዬ አምናለሁ። የዘመናዊም ሐኪሙም ደግሞ የባህል ሕክምናውን ቢያውቅ ጥሩ ነው ብዬ ነው የምገምት። ሰው መጠኑን የሚበላውንም ያውቃል። እንኳን አይደለም መድኃኒትን ያክል እንደነገርኩህ strong የሆነ እጽዋት አለ፣ soft እጽዋት አለ። Strong የሆነ እጽዋት በሚጠጣም ሊሆን ይችላል። ሲጠጣ ግን በምን አይነት መልኩ ነው የሚጠጣው? ከምግብ በኋላ ነው? ከምግብ በፊት ነው? ማርከሻውስ ምንድን ነው የሚለው ነገር በደንብ አድርጎ ያውቃል። ሁለተኛ ደግሞ መጠን የሚባል ነገር ይታወቃል። መጠኑን ሳያውቅ ወደ ሕክምና አይገባም። ይሄ የሰው ሕይወት ነው። ይሄ ዝም ብሎ እንዳልኩ ምንም ነገር እውቀት የሌላቸው ወይም ደግሞ አውቀውም ብለው የሚያወናብዱ ሰዎች ናቸው እንደዚህ እያሉ ስም የሚያጠፉት። የባህል ሕክምና ሁሉም ጎበዝ ነው። ሁሉም ደግሞ ጎጂ አይደሉም። ሁሉም ደግሞ ያድናሉ። ሁሉም ደግሞ አያድኑም ማለት አይደለም። ጎጂ እንዳላቸው ሁሉ ያድናሉ። ዘመናዊ መድኃኒትም የሚጎዳም አለ፣ የሚያድንም አለ። ግን ምንድን ነው ለይቶ ማወቅ፣ የሚጠቅመውን ነገር መጠቀም፣ የማይጠቅመውን ነገር መተው። ወይንም ደግሞ ወደዛ ወደ ባህል ሕክምና ተቋም ሲሄድ ሰው መጀመሪያ information መጠየቅ አለበት እንጂ ኃላፊነት የማይሰማው ሐኪም የለም። ምናልባት እንደነገርኩ የሰፈር ሐኪም ከሆነ ዝም ብሎ ሰው የባህል ሐኪምና መድኃኒት ሰጪ ይለያል። መድኃኒት ሰጪ ማለት ዝም ብሎ በልምድ የሚሰጥ ነው። የባህል ሐኪም ማለት ግን በትክክለኛ ተምሮ ስለ እጽዋቶች ስለምኑ አውቆ በደንብ አድርጎ ተመራምሮ ነው ወደ ሕክምናው የሚገባው። ስለዚህ ህብረተሰቡ ማጣራት ነው ያለበት እንጂ መጠራጠር የለበትም። ኢትዮጵያ የምትባል አገር ከተፈጠረች ጀምሮ የባህል ሕክምና አለ። ኢትዮጵያ ውስጥ ሳይሆን በዓለም ላይም። እኛ ምንድን ነው ዘመናዊ ሕክምና ከመጣ በኋላ ወደ ኋላ ቀረን። ነጮች ግን ብልጥ ስለሆኑ ዘመናዊን በቀኝ እጃቸው የባህል ሕክምናውን በግራ እጃቸው ይዘው ለትውልድ እያስተላለፉ ነው እንጂ የዘመናዊ ሕክምና ስሙን ባልነበረ ሰዓት ነው የባህል ሕክምና የነበረ። አገር ኢትዮጵያ ጠላት በሚወራት ሰዓትም በባህል ሕክምና ነው ሲታከሙ የነበሩ ወታደሮች ማለት ነው። ይሄ ነው ይሄ ነው የሚባለው ነገር የለም፣ ገደብ የለውም። ኢትዮጵያ የምትባል ሀገር ከተፈጠረ ጀምሮ ባህል ሕክምና አለ። እጽዋት strong ያልኩህ እጽዋቶች አሉ፣ soft እጽዋቶች አሉ። በፈሳሽ መልክ አለ፣ በባዝሊን መልኮች እንደዚህ የምታያቸው መድኃኒቶች አሉ፣ በ powder መልኩ አሉ፣ በክኒን መልኩ አለ። ምሳሌ ጤና አዳም ምናምን የምንላቸው፣ ጥቁር አዝሙድ የምንላቸው በክኒን መልኩ ይዘጋጃሉ ማለት ነው። ስለዚህ ምንም ነገር ከዘመናዊ የበለጠ እንጂ ያልተናነሰ ዝግጅት አላቸው። ቅዱስ ሚካኤል የባህል ሕክምና ተቋም ከ50 በላይ መድኃኒቶች አሉ፣ ከማስታገሻ እስከ መፈወሻ ድረስ። አንደኛ ቅዱስ ሚካኤል የባህል ሕክምና ካንሰር፣ ካንሰር የምንለው የደም ካንሰር ሳይሆን ያልተሰራጨውን ካንሰር፣ ምናልባት በአበሻ አባባል መቅርሳ የሚባለውን 10 ቀን ባልሞላ ውስጥ እስከነሰንኩፉ ያወጣል። ሌላ ደግሞ ኢትዮጵያ ውስጥ በጣም የተቸገረ አገር ተረካቢዎች ወጣቶች፣ ምሁሮች ትዳርም ድረስ እያፋታ ያለ ሌላም አጋልጦ የሚሰጠው ሱስ ነው። ያንን ሱስ ማገገሚያ ማስቀመጫ እስከ ማቋቋም ድረስ እያስቶ ይገኛል ማለት ነው። በጣም የሚደሰትበት ቅዱስ ሚካኤል የባህል ሕክምና ተቋም ወጣቱን ከሱስ ማላቀቁ ነው።
ቅዱስ ሚካኤል የባህል ሕክምና ይሄ ዘጠኝ አይነት ነው ብሎ ነው የሚያምንበት። ደግሞ ዘጠኝ አይነት ነው። ቲዩባችን ላይ ከዚህ በፊትም አስተላልፈናል። ቅዱስ ሚካኤል ገብቶ ማየት ይቻላል። በደንብ አስቀምጨዋለሁ። የአጥንት ኪንታሮት አለ፣ የውስጥ ኪንታሮት አለ፣ የፊንጢጣ ኪንታሮት አለ። ቋንጃ ላይ ራስ ላይ የሚወጡ ኪንታሮች አሉ። ዝም ብሎ ኪንታሮት እጃችን ላይ የሚወጡ አሉ። እነዚህንም ለይተን እንደየአስፈላጊነቱ ምንም ነገር ህመሙን ሳያመው ሌላ ሰውነቱን ሳይነካው ስራውንም እየሰራ ምንም ነገር ስራውን እየሰራ የሚታከምበትን መልኩ በየሶስት ቀኑ እየመጣ ይታያል ማለት ነው። ሌላ ደግሞ ከክፍለ ሀገር ለሚመጡ ደግሞ ትራንስፖርት አዘጋጅተን ከመናኸሪያ ምንም ነገር ሌባ ሳይጋለጡ ከመናኸሪያ ድረስ ሄዶ የሚቀበል አልጋ ሳይቀር አዘጋጅቶ እየሰራ ነው ማለት ነው። ስኳር type 1 እና type 2 የሚባል በሽታ ነው። Type 1 ማለት ከቤተሰብ ከእናት ከልጅም ከእናት ወደ ልጅም የሚተላለፍ ነው። ይህንን የኛ ሕክምና አንሰጥም። Type 2 ከሆነ እንሰጣለን። ሰዎችም እየዳኑ ነው። በተለይ ተጓዳኝ መድኃኒት የሚወስድ የለበትም። ለኤችአይቪ ለቲቢ ምናምን የሚወስድበት ከሆነ የኛ መድኃኒት ከባድ ስለሆነ ያንኛው መድኃኒት ስለሚያረክሰው አንሰጥም። መጀመሪያ ስኳሩ እንደታየበት ከመጣ ግን ይህ ተቋም ይፈውሳል ማለት ነው። ድክመተ ወሲብ ወጣቱ ነው አሁን እየተጎዳ ያለ። እሱ ምንድነው ማድረግ ያለበት? ማንበብ ነው። ሁለተኛ ከአደንዛዥ እጾች መቆጠብ ነው። ይሄ በልምድ ዝም ብለን ከላይ ያደረገው ብለን ማድረግ የለብንም። ምሳሌ እንደ ቢያግራ ወጣቱ መውሰድ የለበትም። ሴጋ ምናምን የምለውን ነገር ወጣቱ መጠቀም የለበትም። ምንም ነገር በቃ መጠቀም የለበትም። መቃም ማጨስ የለበትም። ይህንን ነገር ካደረገ ድክመተ ወሲብ በእርግጠኝነት ምንም ጥያቄና መልስ የለው፣ 100% ለዛ ይገለጣል። አሁንም እየተጋለጠ ወጥቶ ያለ ነው። ስለዚህ ከነዚህ ነገሮች ተቆጥቦ ድክመተ ወሲብ እንደሌለበት ማሰብ ነው። ሌላ ከመወሰኑ አለብኝ ብሎ ከመወሰኑ ወደሚቀርበው ተቋም ወደ ዘመናዊም ሆነ ወደ ባህል ሕክምና ሄዶ ማማከሩ ጥሩ ነው። በጣም ወጣቱ በዚህ ነገር እየተጎዳ ስለሆነ ወጣቱ መጠንቀቅ ያለበት በተለይ በተለይ በቢያግራ መውሰድ የለበትም። ለአቅመ አዳም ከደረሰ በኋላ ጓደኛ ይዞ መቀጠል አለበት ወይ ደግሞ ትዳር መያዝ አለበት እንጂ ረጅም ሰዓት ጓደኛም ሳይዙ ጾታዊ ግንኙነት ሲያደርጉ መቀመጥም ከፍተኛ ጉዳት አለው። ለዚህ ስለሚያጋልጥ ወጣቱ ይህንን መጠንቀቅ አለበት። በሌላ በክኒን የሚመጣ ነው ድክመተ ወሲብ። በሱ ከመጣ ከባድ ነው፣ ይድናል ማለት ምክንያቱም ክኒኑ ካልቆመ ወይ ቫይረሱ ያ ስኳሩ ካልጠፋ ድክመተ ወሲብ ከባድ ነው። ይሄ ነው የሚያሳዝነው እንጂ በራስ የምታመጣው ነገር አያሳዝነኝም። ምክንያቱም ወጣቱ በተለያየ በቲዩብም በእኛ ቲዩብም መክረናቸዋል። የሰማ ላልሰማ ያሰማ ነው የኛ ተቋም። ኪንታሮት ዘጠኝ አይነት ነው። የውጭ ከሆነ መቆረጥ የሚባል ነገር በፍጹም መሆን የለበትም። ለምንድን ነው ኦፕራሲዮን? እንደዛማ ከሆነ ከሚቆረጠው በኦፕራሲዮን ቢወጣ ይሻላል። እንደውም በዘመናዊ መልኩ ግሉኮስ ምንም ነገር ተደርጎለት ዘመናዊ ይሻላል። መውጣት ያለበት ኪንታሮት ያለ ሙሉ አካላታችን ነው። ይሄ እንደውም ድክመተ ወሲብ ያመጣል፣ ጅማታችንን ይይዛል። ስለዚህ ሙሉ በሙሉ ለማውጣት መጀመሪያ በተቅማጥ ነው። በተቅማጥ በሚሆን ሰዓት ሙሉ በሙሉ ገፍቶ ወደ ፊንጢጣው ያስቀምጠዋል። በዛን ሰዓት ሐኪሙን እያሳየ በሚቀባ መልኩ በፈሳሽ መልኩ ነው ማውጣት ያለበት። ያንንም ቢሆን ሲቀባ መጠንቀቅ አለበት። ሐኪሙ መጠንቀቅ አለበት። ታካሚው የሚያደርግለትን ሰው ማየት አለበት። ሴት ከሆነች ጠብ ብላ ወደ ማህፀኗ ከገባ ሌላ ጣጣ ያመጣል። ስለዚህ በሚቀባ መልኩ በፈሳሽ መልኩ ነው መሆን ያለበት፣ መቆረጥ የለበትም። ምላጭ ቀደው አሲድ የሚቀብሩ ባለሐኪሞች እንዳሉ information አለኝ። እሱም ስህተት ነው። መሆን ያለበት በሚቀባ መልኩ በፈሳሽ መልኩ ነው መሆን ያለበት። አለዛ ይህን ከሚያደርጉ ባህል ሕክምናን ከፈሩ በኦፕራሲዮን የሚቀለው። ከዛን ውጭ ደግሞ ሶፍት አለመጠቀም፣ ውሃ ብቻ መጠቀም ነው። ምልክቱ ከታየ ጨው እያፈሉ በጨው በአቸቶ ነገር መጠቀም። ይሄ መፍትሄ ነው ማለት አይደለም። መፍትሄው ጥሩ የባህል ሐኪሞችን አማክሮ ጠይቆ በሰው ተቋሙ ላይ ሄዶ ማስወጣት ነው የሚሻለው እንጂ ይሄ መቆረጥ በምላጭ መቁረጥ ምንም ትርጉም የለውም። ቢቆይ 6 ወር 7 ወር ይመለሳል። በኪንታሮት ዙሪያ ከሆነ እንደነገርኩ ተጓዳኝ በሽታ ያለበት ሰው ለአንድ ቀን ለሚሰጠው ሰው ለ5 ቀን ነው የምናደርገው እኛ። ምክንያቱም መድኃኒቱ ሊጎዳው ስለሚችል መጠኑ ይቀነሳል። በዛ ሁለተኛ ደግሞ ሴትና ወንድ ያለ እንደ ኪንታሮቱ አይነት ተሎ የሚድን አለ፣ ተሎ የማይድን አለ። እኛ ተሎ ስላልዳነ የምናስጨምረው ገንዘብ የለም። ቶሎ ስላልዳንም ሰውየውን እንትን የምለው ነገር የለም። በስነ ስርዓት ሳይጀምር በፊት ነው ይሄ በዚህ ይወጣል፣ ይሄ በዚህ ቀን ይቆያል፣ ይሄኛው በዚህ ቀን ይድናል፣ ይሄኛው በዚህ ቀን ይድናል ብለን ስለምናስረዳ ምንም ችግር የለውም። እንደ በሽታው አይነት እና ሌላ ተጓዳኝ በሽታ ሊኖር ይችላል፣ ወይ ደግሞ ሴት ከሆነ ነፍሰ ጡር ልትሆን ትችላለች። ይሄ ነገር ስላለ እድሜ አለ። ይሄን ነገር እዛ ውስጥ አስገብተን ስለሆነ ይሄ ቀን ነው ልል አልችልም። ዘመናዊ ሕክምና ሄዶም እኛ ጋር ሊመጣ ይችላል። ዘመናዊ ሕክምና ሳይሄድም እኛ ጋር ሊመጣ ይችላል። እኛም የምንልካቸው አሉ። አንዳንድ ብልጥ ዶክተሮችም በባህል ሕክምና የሚያምኑ የሚልኩ አሉ። እኛ ወደ ዘመናዊ የምንልካቸው አለ። ምሳሌ ቲቢ ከሆነ፣ ሁለተኛ ደግሞ ካንሰር ከሆነ፣ የደም ካንሰር ከሆነ ወደ ዘመናዊ ሕክምና ነው። ሁለተኛ ሰውየው በጣም ተጎድቶ ከሆነ ግሉኮስ እኛ ጋር ስለሌለ ግሉኮስ ስለሚያስፈልገው ወደ ዘመናዊ ሐኪም እንልካቸዋለን። ሴት ነፍሰ ጡር ከሆነች እኛ ጋር ስለማይሰጣት ቀጥታ ሊሆን የሚችል ከኛ የተሻሉ ዘመናዊ ሐኪሞች ይሻላሉ ብለን ስለምናምን ወደዛ እንድትከታተልና ከዛም ከወለደች በኋላ ወደ እኛ እንድትመጣ ነው። ሁለተኛው እኛ የማናውቀው፣ ምሳሌ እኔ የማላውቀው በሽታ ሊሆን ይችላል። በደንብ ሊነግረኝ ሲችል ነው ብዬ ከተጠራጠርኩ እኛ ጋር መመርመሪያው ስለማይፈቀድ፣ ባህል ሕክምና ስለሆነ ፓራስታሞል አይፈቀድም። ወደ ዘመናዊ ሕክምና ይሄድና ያን ወረቀት ይዞልን ሲመጣ በዛ ወረቀት ተነስተን ለሰውየው እንሰጠዋለን ማለት ነው። ይሄ እኛ አይተን የማንለየው ከሆነ ማለት ነው። ስለዚህ እዛ ነው እዚህ ነው የሚባል ነገር የለም። ሁለቱም ጠቃሚ ናቸው። የእኛ ፍቃድ የሚሰጠን የኢትዮጵያ መድኃኒት ቁጥጥር ባለስልጣን ነው። ሌላ የተለያዩ መድኃኒቶች ሰጥቻለሁኝ፣ መልስ አላገኘሁኝም። ጤና ኢንስቲትዩት ሌላ መድኃኒት ተጠይቄ ነበረ፣ አልተግባባንም። ያልተግባባንበት ምክንያት የምትሰጣቸውን መድኃኒቶችን ወደኛ ስታመጣ ቀጥታ ማሳየት አለብን ነው። ይሄ ደግሞ አይሆንም። እኔ ሰጥቸው እሱ እንኳን ላይጠቀምበት ይችላል። አሳልፎ ለነጭ ሊሰጥብኝ ሲችል አላግባባንም። ሌላ አልሰጠውም። ሁለት መድኃኒት ሰጥቻለሁ። እነሱን ውጤት እየጠበቅኩ ነው። ኢትዮጵያ ውስጥ እንዳልኩህ የባህል ሕክምና ወደኋላ ቀርቷል። ትልቅ ተቋም የለውም። መንግስትም ይህን ያክል ከወሬ የዘለለ ያደራጀው ነገር የለውም። እርግጥ አንተ ጠንከር ካላልክ መንግስት ሁሉን ነገር ሊያመቻችልህ አይችልም። ሁለት አይነት ሶስት አይነት ማህበር አለ። አንደኛው ማህበር የኢትዮጵያ ማህበር የሚባል ነው። ባህር ዳር ሆኖ ኢትዮጵያ ውስጥ መሰለኝ እዚህ የሚያስተዳድረው፣ ግራ ነው የሚገባ። ሁለተኛ አዲስ አበባ ማህበር አለ። አሁን ግን ትልቅ ማህበር እኔም አባል ነኝ። እዛ ማህበር ላይ የኢትዮጵያ አገር በቀል የሙያ ማህበር የሚል ሌላ ሌላ በሌላ ዘርፍም ያሉ ባለሙያዎች የሚሳተፉበት ትልቅ ማህበር አለ። እሱም መንግስት እንግዲህ እውቅና ሰጥቶታል። እሱ ሌሎችን ደብዳቤ እየሰጠ ነው። ወደ አንድ የምንጠቀልልበትን መልክ የተሻለ እውቀት ከኛም ያላቸው ድርጅቱን እንዲመሩና አላማችን እውቀቱን ማበረታታት ስለሆነ ያን እየተነጋገርን ነው። አሁን ይሄ ትልቅ ማህበር ነው። ይሄ እዚህ ጋር ድርጅት ላይ ነው ያለ ማህበሩ። እዚህ ጋር ዘመናዊ ፋርማሲ ካለ እዛ ጋር የባህል ፋርማሲ አለ። ሰው ከፈለገው ነው የሚገዛ። የጋራ መተዳደሪያ ፖሊሲም አላቸው። ኢትዮጵያ ውስጥ የጋራ ፖሊሲ ዘመናዊ ሕክምናና የባህል ሕክምናን የሚያስተሳስር የለም። እንደነገርኩ መነናቅ ነው። እኔ አሁን ዘመናዊ ሕክምና ደጋፊ ነኝ፣ የባህል ሕክምና ደጋፊ ነኝ። እኔ ዘመናዊ ሐኪሞችንም ሆነ ባህል ሐኪሞችን የማስተላልፈው መልእክት ሁለቱም ጠቃሚ ስለሆኑ ምንድን ነው፣ የባህል ሕክምና ለዘመናዊ ሕክምና ባለውለታና አባት ነው። ምክንያቱም ዘመናዊ ሕክምና ለምሳሌ ባህል ሕክምና ሲሰጥ ስለነበረ ዘመናዊውን ማወቁ ጥሩ ነው፣ ባህል ሕክምናን ማወቅ ጥሩ ነው። የባህል ሐኪሙ ዘመናዊ ማወቅ ይጠቅማል ለሀገርም፣ ዘመናዊ ሐኪምም የባህል ሕክምናን ማወቅ ይጠቅማል። ይህ ከሆነ ሰው አይሞትም። በብር እጦት ሰው ሊሞት አይችልም። ምሳሌ በየመኪናው ሲለምኑ እናያለን። ይህ እኮ ባህል ሕክምና ይድናል ከዘመናዊ ሕክምና ጋር ቢነጋገር። ብር አጥተው ወደ ውጭ በሚሊዮን ወይም በመቶ በ200,000 ውጭ ነው የምትድን ተብሎ መኪና ላይ፣ አዎ። ይሄ ግን ዘመናዊ ሕክምና የባህል ሕክምና ቢናበብ ይሰራል።
ምክንያቱም ነጭ ሽንኩርት ምናምን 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 እኮ ነው ከደባልቆ ፓራስታሞል የሚመጣ፣ ሌላ ነገር እኮ አይደለም። ማስታገሻ ምናምን የምትለው እኮ ይሄኛው እጽዋት ነው። የእኛን ይወስዳሉ፣ አዙረው ይሸጡልናል። ስለዚህ ምንድነው እኛ ኢትዮጵያ ውስጥ ብዙ ጊዜ ኮፒ ነው የምንከተለው፣ የነጮችን ነው የምንከተል። ስለዚህ ዘመን ሐኪሞች ባህል ሐኪሞችን አቅርበው ምንድን ነው ህብረተሰቡን በምን መልኩ እናገልግለው፣ እናንተ ጋር ምን አለ፣ ለእናንተ ደግሞ እኛ የምናግዛችሁ፣ እኛ ለእነሱ የምናግዛቸው ነገር አለ፣ እነሱ ለእኛ የሚያግዙን ነገር አለ። ይህ ከሆነ ኢትዮጵያ አይደለም ለህመምተኞቿ ቀርቶ በሚሊዮን የሚቆጠር ዶላር ልታስገባ ትችላለች። ምክንያቱም እኔ ጋር ጠዋት ላይ ብትመጣ አረቦች አሉ፣ ብዙ ሳውዲዎች አሉ። ሌላ ወደ ለሳውዲ ብንልክስ መድኃኒት ቀመመን እንደ ቻይኖች ምሳሌ ከ15 ቢሊዮን ዶላር በላይ እኮ ቻይና ታስገባለች። በየሌላ አገር ከምትበትነው ከኛ ሀገር ላይ ትበትናለች እኮ መድኃኒት ቻይና፣ ግን ከኛ ላይ ወስዳ ነው ስሟን ቀይራ የምትልክልን። ስለዚህ ይሄ የሚሆነው ለሀገሪትም እድገት የሚሆነው እጽዋቶች ቦታ ተሰጥቷቸው እጽዋቶች ታውቀው የባህል ሐኪሞች ማን ማን ናቸው የሚባል ነገሩ ህብረተሰቡ አውቆ ቢያድግና ህብረተሰባችንም በደንብ መታከም የሚገባበት ቢሆን ለሀገሪቷም ገቢ የሚያስገባበት መንገድ ቢሆን ጥሩ ነው ብዬ ነው የማስበው። ተናበው ራሳቸውን አስከብረው መንግስት የሚያስከብርላቸውን መንገድ ፖሊሲ የሚያወጣላቸውን ነገር ማድረግ ነው ያለበት እንጂ መንግስት ሁሉ ነገር ሊያደርግ አይችልም። መንግስት መንገዱን ሰጥቶናል። ባለሙያው ደግሞ ማስተካከል ያለበት ባለሙያው ነው። መንግስት እንግዲህ ከዚህ ውጭ ሌላ ሊያደርግልን አይችልም። ቦታ ሊሰጠን አይችልም። ኢትዮጵያ ውስጥ ቦታ ወርቅ ነው በአሁኑ ሰዓት። ስለዚህ እኔ ይሄን አልልም። መንግስት መብታችንን አስከብሮናል። ከዚህ በላይ ሊያደርግልን አይችልም። ሌላ ለመንግስት ላስተላልፈው የምፈልግ ግን ቢቆጣጠራቸው ደስ ይለኛል። በባህል ሕክምና ስም የሚነግዱ አሉ፣ የሚያጭበረብሩ አሉ። መንግስት ላይ ቅር የሚለኝ ይሄን ነው። ለምንድን ነው ህግ የማይላቸው? ለምንድን ነው ፖሊስ የማይኖረው? ተምድ ተነስቶ ባህል ሕክምና ይላል፣ ተምድ ተነስቶ ባህል፣ ይሄ መሆን የለበትም። መንግስት ላይ ቅሬታ ያለኝ ይሄ ነው። ባህል ሕክምና ላይ ክፍተት ያለ አለመናበብ፣ ሁለተኛ ደግሞ በተለይ ክፍለ ሀገር ላይ ያሉ ለአንዱ መድኃኒት ለአንዱ ከነገርኩት ይረክሳል፣ መድኃኒቱ አይሰራም የሚባል ነገር፣ ይሄ ስህተት ነው። በፍጹም መሆን የለበትም። ለልጅ ወደ ልጅ ማስተላለፍ ስላለብን የባህል ሐኪሞች በስነ ስርዓት መድኃኒታቸውን በመዝገብ ቢቻል በመጽሐፍ ባይቻል ግን በስነ ስርዓት በጽሁፍ ማስቀመጥ አለባቸው። ሁለተኛ አንዱ የሌለውን ከአንዱ መቀያየር ጥሩ ነው። ሁለተኛ ወገበ ነጭ፣ ወገበ ነጭ ማለት በደንብ እውቀቱ ለሌለው የባህል ሐኪም መሆን የፈለገ ካለ እኛ ላይም ቢመጣ የምናውቀውን ነገር እንነግራለን፣ እናስተምራለን። ቶሎ ወደ ድርጊቱ ባይገባ ጥሩ ብዬ ነው የማስተላልፈው። ወጣቱ ምንድን ነው ማድረግ ያለበት? ከሱስ መለየት አለበት። ትምህርቱን መከታተል አለበት። ጊዜውን ማቃጠል የለበትም። ምንጊዜም ህብረተሰቡ ወጣት አገር ተረካቢ ስለሆነ ከሱስ መውጣት አለበት ብዬ ነው የማስተላልፈው።